ግደለው ግደለው። ግደሉት። ያው እዚህ ውስጥ ተጠቅልሏል ተጠቅልሏል።
እና እንደምታዩት ከዚህ በህብረት ነው የምንሰራው ማለት ነው። እኛ ኢትዮጵያውያን እንደዚህ ተከባብረን ነው። በተለይ ወንዶች፣ እኛ ወንዶች ምና ለመሰላችሁ ባህላችን የሆነው ነገር እንደዚህ አጥር ላጥር ነው የምንሰራው። አጥር ላይ ነው ስራችን። እንደዚህ ነው የምንጠቀልለው እና ሰላም ሰላም፣ ፍቅር ውድ ለልጅ ቶፊቅ ቻናል ቤተሰቦች እንዴት ናችሁ? አማን ነው። ዛሬ በአዲስ ቪዲዮ ተመልሰናል። በነገራችን ላይ ቪዲዮ እየለቀኩላችሁ አይደለም። አሁንም ቢያንስ ስንት ቀን ሆነኝ? 2 ሳምንት፣ almost 3 ሳምንት ሆኖኛል። ይህም ደግሞ የራሴ ምክንያት አለ፣ የሆነ የምሰራው ስራ ስለነበር። በቅርቡ ግን ወደ እናንተ የምመለስ ይሆናል። ዛሬም ቡታጅራ ነን፣ ጉራጌ ውስጥ ነን። በነገራችን ላይ ስራ እየሰራን ያለነው ጉራጌ ስለሆነ ቢያንስ 2 ወር ምናምን ወይ አንድ ወር ሆኖኛል ወደዛ አካባቢ መመላለስ ከጀመርኩ ማለት ነው። እንደ አጋጣሚ ሆኖ ዛሬም ለምለም ላገኝ ሄጃለሁኝ። ለምለም እንደምታውቁት በሚዲያ ካወቅኳቸው ምርጥ እህቶቼ ከምላቸው መካከል አንዷ ለምለም ናት፣ ወይም የተንቢ ዩቲዩብ ማለት ነው። ስለዚህ ዛሬ የሆነ ቦታ ገዝታለች እና ያን ቦታ ልናጥር ሂደናል ዙሪያውን። ያው ታውቃላችሁ አዲስ ቦታ ከገዛችሁ ማጠር ያስፈልጋችኋል። ስለዚህ እስኪ ወደዛ ቦታ ሁላችንም የምንሄደው ይሆናል። በነገራችን ላይ በጣም ተናፍቃችኋል። አሁንም ያለው ጫካ ነው። ስለዚህ ምን ልበላችሁ ምላችሁ ጠፋኝ። ዩቲዩብ አንዳንድ ጊዜ ስትሰሩ ስቆዩ ይሆን የምትሉት ይጠፋል። የሆነ ቶሎ ቶሎ በምትሰሩ ሰዓት የሆነ idea ይመጣል። ዛሬ ግን ወሬው ብቻ ጠፍቶብኛል። እንደውም ለምለም መጣች።
ላክልኝ በእናትህ ደግመህ ተው።
ያምቡ ያምቡሌ ያምቡሌ ያምቡሌ።
ጉዞ ወዴት ነው?
ያሙ ገበያ።
ያምቡ ገበያ። ባህልን ባህልን ያደግኩበትን
እኔ ወደዋለሁ። ምንድነው አንተ ራስህን ጥለሃል? በነገራችን ላይ የዩቲዩብ ደሞዝ አልገባለት ሆኖ ነው።
አንተ የተመታ።
Hey bro፣ ወዴት ነው ጉዞ? ወዴት ነው ለምለም ዛሬያችን?
ጉዞ ልናድን የመንግስት መሬት።
በነገራችን ላይ የመንግስት መሬት እያጠረች የምትገኘው እህታችን።
አንተ የምር እንዳይመስለው።
ቆይ ወዴት ነው ግን ትክክለኛ ጉዟችን?
ትክክለኛ ጉዞ የሆነች ብጣሽ መሬት አለችኝና
ስንተኛ መሬት እየገዛች ነው? አይ ስሪ።
እና ያቺን ደግሞ መሬት ከጓሮ እየከረከሙ እየከረከሙ
ድንበር ገፍተውኛል።
400 ካሬ ነበረው።
ቦጭቀው ቦጭቀው
አሁን 360 ደረሰ።
አይ እንደሰማነው መሬት አዲስ ቦታ ገዝተሻል። አሁን እሱን ምን ለማድረግ ነው ትክክለኛ?
Invest ነው።
ምን እዛ
ከጀርባ ድንጋይ ምናምን አውርደውበት ሲያጥሩ ድንበር እያለፉ እያጠሩ።
Okay።
ቦጥቡጠው ቦጥቡጠው የአይጥ መቀመጫ ሳክለውታል መሬቱ።
አሁን ቡታጅራ ላይ መሬት እንዴት ነው? ርካሽ ነው? ወደው
በጣም ርካሽ ነው።
200 ካሬ 1,700,000 ብር ገባ ብሎ 200 ካሬ።
ቀነሰች። ቆይ
ቀነሰች። ዝም በላት። እኔ real ልንገርህ፣ ስንት ካሬ ነበር?
250 ካሬ ሜትር 5 ሚሊዮን ብር ነው። በቃ ከተማ ውስጥ
ዲያስፖራ ሰፈር አስፋልት ዳር ነው። ዝም ብሎ
ዋና ዋና ቦታ።
ስለዚህ አሁን የቤትሽን አጥር ልታጥሪ ነው?
እንዴ ሰው እኮ ገባ ብሎ ነው መኖሪያ የሚሰራው እንጂ አስፋልት ዳር ላይ ምን ያደርግለታል?
ይህ ሁሉ ጎረምሳ ነው የሚያጥረው። ዝግጁ ናችሁ? ዝግጁ ናችሁ? አላችሁ? ጅርቱ። የጭቃ ቤት መስራት እኮ ውድ ነው በዚህ ሰዓት።
ቡርኬ አንድ ይዞ ብቻ ለምንድን ነው የሄደው?
ይሄ አንድ ነው ወፍራም ነው።
ይሄ ዞሯል። ምንም አያውቅም።
ተጣሟል፣ አይጠቅምም።
አንተ ሶስት ይዘህ ቆይ ቁጠሩ የምትወስዱት።
አንተ ወደ እኔ የምትመጣው
አዎ ልጁ አሁን ስለሌለ እንግዲህ ያለውን ብር እንሰጠዋለን። 20 ብር ግፋ ቢል እስከ 20 ብር ቢሆን ነው። ከዛ ውጭ አይሆንም። ይከፈለዋል።
እንግዲህ በሀገራችን ባህል ቤት ሲሰራ ሰው ተባብሮ ተጋግዞ በማህበር በጉርብትና ይሰራል።
ኑ አብረን እንገንባ፣
ኑ አብረን እንገንባ፣
ኑ አብረን እንገንባ፣ አብረን እንገንባ።
ብሔር ብሔረሰቦች።
ልጆች፣ የዛሬ አበባዎች ምን እያደረጋችሁ አብዬ?
ዮግ ዮጋችንን ነበር።
ኦ የአርሰናል ደጋፊ ነህ ላይ ለዛ ነው ህፃን የሆንከው።
ወላሂ እንጣላለን።
የአርሰናል ደጋፊ ነህ ና አይደለም?
እኮ ምንድን ነው? ነኝ። ዝም በለው።
ላሞችስ ደህና ናቸው? እንግዲህ እንደምታዩት እዚህ ሴት አንተ ባለ ትዳር ናት ልጅቱ ረፍ። ወጣትነት ከባድ ነው ልጆቼ።
አናቱን ሁለት ቦታ አድርጌው ሁለተኛ አይዳፈርሽም። ከዛ ምን አባታቸው ከዛ መንግስት ያሳክማቸዋል።
ወላሂ።
ጤና ጣቢያ የሴት መብት የተጠበቀ ነው። ሚካኤልን ታያለህ።
እሺ ከዛስ?
ትዝ ይላል ያ ጠቋራው መናሪያው ጋር ያለው ሳይፌል መኪና የሚሄደው እና
የወሬ ሱስ እያያችሁ ነው። አረ ማርቆስ።
ኑ አብረን እንገንባ፣ አብረን እንገንባ። አዝቢላ።
ፕሮቶኮል እዛ ጋር የተጠበቀ
ወገኖቼ።
ቀጭን ነው ከትባለሁ።
እከትባለሁ። ና ና። ደከመህ አይደለ?
አይደለም፣ ምን ያህል ዋጋ እየከፈልን እንዳለ ሰው አልታወቀውም።
ምን አይነት ዋጋ ከፍለሻል? እስኪ ለምሳሌ ምን አይነት ዋጋ ከፍለሽ?
ካሜራውን ራቅ አድርግልኝ Brother።
ለምን? ለምን?
አይፎን ሳይ አዙሮ ይደፋኛል።
ዝም በል።
አንተ ወረዝ ውሰድ።
አሁን እችን ያጠና ያዝኩኝ ብለህ ነው ማርክ የምታካብደው?
አይደለም፣ እኔ ይሄ ብዙ ነገር ተሸክሜያለሁ። ብሶት አላውራ ብዬ ነው እንጂ።
ተናገር።
ቶይ ማርክ፣ ተስፋ የሚያስቆርጥ ብቻ ነው ያለው እዚህ ሀገር።
አሃ አታ ምን አባን ያልከው?
አሁን አንድ ፍሬ ቤት ለመስራት ላቤን
ጠብ በቃ አሁን ቤት ያለችው አንድ ላብ እየገባሽ በተራ በተራ እያንዳንድሽ ትጠቢያለሽ።
አረ ለምን አይታለብም?
አይታለብም ትጠባለ ነው። አልዞር ብሎታል እዚህ ጋር እንጨቱ እና መጀመሪያ እዛ ጋር ላቀው እኔም ይዞብኛል እኮ። ና ወደዚህ ና።
እናቱ ገንበጥ።
ና ወደዚህ አንድ ባንድ ይዞባል። ኧረ ተይ፣ የሰው አጥር የሰው አጥር። አዎ አሁን ሂድ ሂድ። አዎ።
ግላዲያተር።
አላ አ
ኒጋ።
ኒጋማን።
አናጺ ሳሎን ይኸውልህ ኢንጂነር።
እሺ ዘናጭ ሰሪ።
ምንም ማድረግ አይቻልም።
ኧረ ማታ ዊስኪ ካልተጋበዘን አንችልም።
ውስኪ
አንዱን እናስወርዳለን ከቤት 27
ቤት የታገተው እሳ
እኮ እሱን እናስወርደዋለን።
ይምጣልን።
ማታ ልንጨብሰዋል ነበር እንዴ?
ኧረ እባክህ
እናቴ
አፈር አውጣ
አውጣ። ዝም ብለህ
የቱ ጋር ልቆፍር?
ምታ ወደ ውስጥ።
እሺ
የሰው ቦታ እንዳገፋ
ድንበር እንዳገፋ፣ ድንበር እንዳገፋ አንተ
እየገፋ ነው ሲቆፍር።
መሬቴን ቦጥቡጣ ቦጥቡጣ የአይጥ መቀመጫ ሳከልከው።
አንተ ምንድን ነው እስቲ እሰይ አንተ አሰማጥከው።
እንደዚህ
ልብሱ የምን ልብስ ነው? አንተ ደግሞ ዝም በል። ይታጠባል። ሂድ ሂድ። አውጣ አውጣ።
ወይኔ አንተ ወቅቱ ነበረ
እባቡ
ምንድን ነው? ወላሂ በል ወላሂ በል።
ይኸው ገደለው።
እስኪ
ይኸው ገደለው።
እባቡ በኢየሱስ ምንድን ነው የሚያክለው አንተ?
እባቡ ብለን እንጥራቸው።
የት? እሺ
ግደላ ግደላ።
ሽጉጥ ወጥቶብሻል ጠዋት አሁን
አንተ ይተኩስብሃል።
ሽጉጥ ወጥቶብሃል ጠዋት አሁን ሬሳ ከዚህ ቤት
ምን ያልቃል?
አሳያቸው አሳያቸው። እባቡ ብለን እናያቸው።
ያው ናቸው።
አይደለም ይሄ ነገር
እስኪመጡ ጮህ መጮህ አለብን።
ግደለው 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 አንተ ና ና ና ግደለው ግደለው ና ማርቆሴ ግደሉት ነው ነው ግደሉት
እባብ ነው። ግደለው ግደለው
ግደለው ግደለው ግደሉት። ያው እዚህ ውስጥ ተጠቅልሏል ተጠቅልሏል።
የት አለ?
ነበር አሁን ነበር እኮ።
ወዴት ነው የገባው?
እዚህ ጋር እኮ ነው። የት ነው የሮጣችሁት?
ይኸው ያዝኩት። ይኸው
አይ ወፍራም ነው። ቀይ እባብ ቀይ
እንትን አረንጓዴ ነው።
ቀይ ቀይ ነው።
ኧረ እባክህ ቆፍሩ ቆፍሩ፣ በቃ
በቃ ይበቃዋል። ይሄ ይበቃዋል።
ሶፋ ደንግጠሽ ነው እባክህ።
ና ና ና ና ና ና በእናትህ አትፍሩ፣ በእናታችሁ
ይበቃዋል። ይሄ ይበቃዋል።
እባብ ጎቸና እባብ እየነ አዎ በቃ
በቃ ና ማገሩን አምጣው፣ ያ ትልቁ
ሴት ናት መሰል ደግሞ እባቧ።
ሴት ነች አላለም።
ስታይ ቶፊቅ ሰላም ነው።
ይሄ ቅጠል አይተው እኮ ነው። እባብ የምትሉት ይሄ በአፈር የሚወጣ ጤኔ
አይደለም፣ ኧረ ትልቅ ነው፣ ቀይ ነው።
አፈር ላይ የሚወጣው አይተው ነው።
እሱ ላይ ቶሎ
የአፈር ብሎ
ቶፊቅ
አውቀን ነው ሁሉ የምናደናብረው ማለት ነው። ስራችሁ ነው።
እንዴት ዱላ
ይህ ሰው ልክ አታውቅ።
ጨፍጭፌ ሀላስ ሀላስ ማፊ ሀላስ
ምንድን ነው በቁመት ነው እንደ የምታጥፈው?
ከታች ከታች ነው አልኩህ።
ወደ
እዛ ወደ ጎን አዎ፣ ቶሎ ወደ ጎን
ወደዚህ
ጠፉት። አዎ አዎ እያራራቃቸው
ሚስማር አንተ ጨምር ጨምር።
ጠብ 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 አድርጎ
እታች የፋዘር እዚህ ጋር
የለማ ማገር አልመታንም።
ይኸው መተናል። እዚህ ጋር ጋሽ ነው። ይኸው
እሱ ላይ ነው።
በቃ እንውሰደው።
አይደለም፣ እዛ ጥግ ያስፈልገዋል። ይኸው እንዳለ እሰጥሃለሁ። እዛ ጥግ ግን ሂድ።
ዞር በይ ለምለም በእናትሽ።
ይግባ ያውርድ አውርድ። ቆይ በዚህ በኩል ሳብን ሂጂ ወደ ላይ። ይኸው አ
ግቡት፣ ወደዛ ግቡት፣ ወደዛ።
እሺ አሁን
ወደዚህ ደግሞ አምጣው።
አሁን እናመጣልሃለን። አንተ አስገባ። ሂድ። እሺ ብድግ ብድግ ውረድ። እስቲ ቆዩ አሁን።
የሚገርም የጉራጌ ባህላዊ አስተጣጠር ነው። አስባችሁታል? ብዙ ጊዜ አሁን የተለመደው ቆርቆሮ ነው። እዚህ ጋር ግን
ይሄ ቤት እስኪሰራ ድረስ ጊዜያዊ አጥር።
ቢያንስ ስንት ጊዜ ይቆያል? አሁን ይሄ?
አንድ አመት።
የቀርከሃ ማለት ነው። ወጪ የለበት ምን የለበት።
ምኑ?
ስለ ከቆርቆሮና ከዚህ
ኧረ ይሄ ቆርቆሮ ይበልጣል።
ውደት ነው እኮ።
ውድ 2000 አሁን ይሄ ያመጣኋቸው 2700።
ቆርቆሮ ቢሆን አሁን ስንት እንጨርሳል ነው እኮ ነው።
ቆርቆሮማ አንዱ 400 ብር አልቀጭም።
አዎ 1 ሜትር ከግማሽ ነው። 1 ሜትር ቆርቆሮ።
1 ሜትር ነው ጎኑ 90 ሳንቲም ነው።
ስለዚህ ሰበው ይሄን ሁሉ ማለት እኮ
አዎ 20,000 ብር ይፈጃል።
20,000 ብር።
አዎ።
ከዚህ ግን በዚህ ስንት እንጨርሳለን?
በዚህ 2700 ብር ነው ይሄ።
አያችሁት?
እሺ።
ከነ ሰራተኛ ማለት ምንድን ነው አንተ?
ምን እንመስላለን?
ያኛው ስንት ነው የጨርሰው? ያ 40 ሜትር አለ የገዛ ነው።
40 ሜትር።
ያ 40 ሜትር በ90 ብር ነው እሱ። በ90 ብር ሚስማር ነው። በ90 90 1000 ስንት ነው? 2000 3000።
3000 ምናምን ብር ማለት በ90 ከሆነ
3600 ብር።
አያችሁ። ግን በዚህ በቆርቆሮ ቢሆን ያው 30,000 ነበር ወይ
400 ብር ተቀበለ ሰራተኛ።
አያችሁ ልዩነት ማለት ነው። ቀለል ባለ ነው።
600 ቆይ 3600 እና 2700።
3000 ስንት?
3600 ብር እና 2700።
እሺ።
እ? 6500።
ሙሉ ማለት ነው።
ይሄ
አዎ በቆርቆሮ ቢሆን ስንት ይፈጃል?
እ?
30 30,000።
30 ይፈጃል።
የሚገርም ነው። ይሄ ነው ሳጠራው። አንተ የሰነፍ ስራ አትስራ፣ በስነ ስርዓት ስራ። እና እንደምታዩት ከዚህ በህብረት ነው የምንሰራው ማለት ነው። እኛ ኢትዮጵያውያን እንደዚህ ተከባብረን ነው። በተለይ ወንዶች፣ እኛ ወንዶች ምን አለ መሰላችሁ ባህላችን የሆነው ነገር እንደዚህ አጥር ላጥር ነው የምንሰራው። አጥር ላይ ነው ስራችን። እንደዚህ ነው የምንጠቀልለው እና